ይደበድበኛል እንጂ ማደርማ ግብረ ስጋ ግንኙነት ሲባል አላውቅም። እኔ የዛን ጊዜ እንዴት እንደሆነ አላውቅም። እሱ እኔ 7 አመት ሲሆን እሱ 16 አመት ነው እንዲያ ሆኖታል።
አንገላቶ ተንገላትቼ ነው የቀረው።
በ8 አመቴ ነው የተዳሩ። 10 አመቴ ነው። በእድሜ ማግባት አልፈልግም። ትምህርቴን መማር እፈልጋለሁ።
እሱም ትንሽ ነው፣ እኔም ትንሽ ነኝ። አናውቅም።
እነዚህ ታዳጊዎች ነዋሪነታቸው በአማራ ክልል ነው። 80% የሚሆኑ በአማራ ክልል ያሉ ሴቶች በ18 ዓመታቸው ተድረዋል። ያሳየው ጥናትም ይህንን ይገልጻል። 52% የሚሆኑ ሴቶች በ15 ዓመት ዕድሜያቸው ነው የተዳሩት። ከሰሃራ በታች ካሉ ሀገራት በልጅነት ከሚዳሩት ውስጥ የክልሉ ድርሻ ከፍተኛ ነው። ይህ የአራቱ ሴቶች ታሪክ ለዚህ አይነተኛ ምሳሌ ነው። የባንቻየው ዕድሜ 20 ዓመት ሲሆን በ7 ዓመቷ ነበር የተዳረችው።
ግን የዛን ጊዜ እንዴት ይሁን እንዴት ይሁን አላውቅም። ትዳርና ሲባል እኔ ልብስ እናለብስሽ አሉና ወሰዱ ገበያ።
መሰረት ደግሞ 10 ዓመቷ ሲሆን እሷም እንደ ባንቻየው ሁሉ የተዳረችው በ7 ዓመቷ ነው።
ጠዋት ነሳ ተደገሰ ነበረ። በኋላ ሲደገስ ነይ ተቀመጭ እዚያ ውስጥ አሉ። ሄድኩና ተቀመጥኩኝ። ኋላ ሄድን ምሸት።
እሜት 28 ዓመቷ ነው። በዚህ ጊዜ ውስጥ 3 ጊዜ አግብታለች።
የሰርጌ ዕለትማ ጠዋት ቀኑ ሙሉ እዚህ ያው ሲደገስ ሲጨፈር ዋለ። ቀኑን እዚህ ያው ድግስ ዋለ። ኋላ ማታ ላይ ምሽት ወደዚያ ስነድ ፈረስ ነው፣ ፈረስ አይሆንልኝም አዝሎ ነው የወሰዱኝ።
እነዚህ ባለታሪኮች በተለያየ ጊዜ በግድ የተጫነባቸውን ያለ ዕድሜ ጋብቻ ለመጋፈጥ ሞክረዋል። የ18 ዓመቷ መሳይነሽም በ10 ዓመቷ በመዳር የእነ ባንቻየው የልጅነት ጋብቻን ታሪክ ትጋራለች።
ልጥፋ ስል ሲደበደበኝ ምን ሲለኝ አማቲቱ ደግሞ ምን አባሽ አብረሽ ማተኝ ስትለኝ እየተነሳው በጎታውም በምኑ በዳሪውም ስወጣ ተጫጉላውም እንዲሁም ወጥቼ ሲመታ ጊዜ ጠፍቼ እጄ ነው ያለው።
ከመጀመሪያ ቀን ጀምሮ ያው እኔ ደስተኛ አይደለሁም። ምንም አላውቅም። እዚያ ደስተኛ አይደለሁም። ያው ሳለቅስ ነው የሰነበት ማለት ነው።
እናት አባት የጠፍቼ ስሄድ ደግሞ አንቺ ምን አባሽ እዚያው ተቀመጭ እንጂ የጋለሞታ ልጅ ወይም የቁሞ ቀር ልጅ ብለሽ የምታሰድቢኝ ምን አባሽ ነው እያሉ እያባረሩ ሲሰዱ እናት አባቴ ሲሸኙ ታባሌ ጋር ይሆኑና ሲሸኙ እኔም እዚያው ዋ ታባሩኝማ እነሱም እዚያም እነዚህም ታሰቃዩኝማ እንግዲህ ያልና በዛፉም በምኑም ሰቀልና ሳድር ጅብ በልቶኝ ነበር። አንድ ጊዜም በዛፉ ተሰቅዬ አድሬ አሁን የዛን ጊዜ እናንተ እንግዲህ በዛፍ ተሰቅላ ታደርሽማ ከንቱ ልጄ በጅብ ልትበላ የለ ጉዳት ላገኛት ይላልና መልሶ አመጣኝ።
ሁሉም ባለ ታሪኮች ያሳለፉት መራር ጊዜ በማንም እንዳይደርስ ምኞታቸው ነው።
እናቴ ዝም ብላ ምናምን ነገር የላትም። ከዛ መሬቷን አከራየችና ጥጃ እየጠበቀች አስተምሪ ብላ እምቢ አለች። አስተምራይ ቢሆን አሪፍ ነበር።
ሴት ልጅ ቢኖረኝ አስተምራታለሁ፣ አልድራትም።
ዛሬ ሰው ሁላ ሲዳር ሲጎራረስ እጅ ለእጅ ተያይዞ ሲሄድ በጣም እቀናለሁ።
የኔንማ እንድታየው አልፈልግም። የኔን ስቅይት እሷ እንድታየው አልፈልግም። እሷ እንደገና ተደስታ እንድትኖር ነው የምፈልግ። የኔው ስቅይት ይበቃል እያሉ ነው።
ቀደም ሲል ያደመጣችሁት ታሪክ ወደ ዛሬው ዕለታዊ ዝግጅት ያንደረድረናል። ታሪኩን ያገኘነው ከ Girl Effect ያለ ዕድሜ ጋብቻ በአማራ ክልል ምን መልክ እንዳለው ከሚገልጸው አጭር ዘጋቢ ነው። ፓስፋይንደር ከአጋሮቹ ጋር አብረናት እንተግብር በሚል ያመጣነው ለውጥ አለ። ይህ ለውጥን ለማስቀጠል ኑ እንመካከር በሚል መንግስታዊ የሆኑና መንግስታዊ ያልሆኑ ተቋማት እንዲሁም አጋር አካላትን በመጋበዝ ለአንድ ቀን በተዘጋጀ የምክክር መድረክ ላይ እንደ ይመችሽ የሬዲዮ መጽሔት ዝግጅት ክፍል የመገኘቱ ዕድል ገጥሞናል።
አፍላ ወጣትነት ለእኛ እንደ foundation፣ እንደ መሰረት ልንቆጥረው እንችላለን።
ስድስት አይነት ስትራቴጂዎችን እንጠቀማለን።
የልጅነት ጋብቻን ለመቀነስ፣ የሴት ልጅ ግርዛትን ለማጥፋት በሚደረገው ጥረት ውስጥ ከፍተኛ እንቅፋት ሆኖ ይገኛል።
አዘጋጆቹ በዚህ አብረናት እንተግብር የፕሮጀክት እንቅስቃሴ አፍላ ወጣቶችን በማብቃት በዙሪያቸው ያሉ እክሎችን በመጋፈጥና በወጣትነት የአፍላ ዕድሜያቸውን ሽግግር ጤናማና ሰላማዊ በማድረግ በጤናና በትምህርት፣ አካላዊ ደህንነት፣ የስነ ልቦና ሁኔታ፣ በጎጂ ልማዳዊ ድርጊት እንዲሁም በኢኮኖሚ ተጠቃሚነት ላይ በአማራ፣ በኦሮሚያ፣ በደቡብና በአፋር ክልል በተመረጡ ቦታዎች ላይ የሰራነው ስራ ሰምሮልናል፣ ለውጥም አግኝተንበታል ብለዋል። አቶ ማስረሻ ሶሬሳ በፓስፋይንደር አብረናት እንተግብር የፕሮጀክት አማካሪ ናቸው። ጉዳዩን የበለጠ ለይመችሽ የሬዲዮ መጽሔት አድማጮች ግልጽ ለማድረግ ከእኔ ጋር ጥቂት ቆይታ አድርገናል።
Act With Her ፕሮጀክት የዛሬ 5 ዓመት 4 ዓመት ተኩል አካባቢ የጀመረ ፕሮጀክት ነው። በዋናነት ፕሮጀክቱ እንደ ግብ ይዞ የተነሳው አፍላ ወጣቶችን የወጣትነት ጊዜያቸውን በጣም ሰላማዊና ደህንነቱ የተጠበቀ እንዲሆን ለማገዝ፣ በተለይም ደግሞ የሽግግር ጊዜያቸውን ከልጅነት ወደ አዋቂነት የሚያደርጉትን ሽግግር የበለጠ ጤናማ እንዲሆን ለማስቻል ዲዛይን ተደርጎ የተጀመረ ፕሮጀክት ነው። በሀገር አቀፍ ደረጃ እንግዲህ 50,000 ወጣቶችን በ5 ዓመት ለመድረስ ታቅዶ የተሰራ ፕሮጀክት ነው። እየተተገበረ የነበረው፣ አሁንም እየተተገበረ ያለው ሀገሪቷ ውስጥ በአራት ክልሎች ላይ በአማራ፣ በኦሮሚያ፣ በአፋርና በደቡብ ህዝቦች ብሔሮችና ብሔረሰቦች ህዝቦች ክልል ውስጥ ነው። እንግዲህ ያለፉትን 4 ዓመታት የነበረን ጉዞ ሶስት ስልቶችን ተከትለን ነበር ስንሰራ ነበር። የመጀመሪያ ወጣቶቹን ራሳቸውን በማብቃት ረገድ ሰፊ ስራ ስንሰራ ነበር። በማብቃት ስልህ ትልቁ እንግዲህ ወጣቶች ለተለያዩ ችግሮች ሊጋለጡባቸው የሚችሉባቸው ሁኔታዎች በአብዛኛው ከክህሎት ማነስ፣ ከመረጃ እጦትና በአጠቃላይ ብቃት የሌላቸውና ለተለያዩ ችግሮች የሚሰጧቸው ምላሾች በጣም አናሳ በመሆናቸው ምክንያት ከትምህርታቸው ከራዕያቸው ተስተጓጉለው ለተለያዩ ችግሮች ይጋለጣሉና ይህንን ብቃታቸውን በማሳደግ ልናሻሽለው ልናስተካክለው እንችላለን በሚል የወጣቶቹን ብቃት ማሳደግ ላይ ያተኮረ ነው። ብቃቶቹ ያተኮሩት ወደ ስድስት የብቃት ዘርፎች የምንላቸው ተለይተው የተቀመጡ አሉ። በጤና፣ በትምህርት፣ በአካላዊ ደህንነት፣ በተሰሚነትና ውሳኔ ሰጪነት እንዲሁም በማህበረሰብና ስነልቦና ብቃትና በመጨረሻ ኢኮኖሚያዊ ብቃታቸውን በማሳደግ በእነኚህ ዘርፎች ላይ ክህሎታቸውን ማሳደግ ላይ ያተኮረ ነው።
እነዚህ የተለዩ ዘርፎች ወጣቶች ጋር እንዲደርሱ የተለያዩ ዘዴዎችን እንደሚጠቀሙ እንዲሁም ወጣቶች በዚህ መስክ የተለየ ስራ ከተሰራ በኋላ ለውጡን አይተናል ይላሉ አቶ ማስረሻ።
ወጣቶቹን ከ10 እስከ 14 ለብቻ፣ ከ14 እስከ 18 ያሉትን ደግሞ ለብቻ በማደራጀት በ25 25 ሆነው የሰለጠኑ አመቻቾች፣ አንድ አመቻች በወንድም በሴትም እንዲሁ 25 ወጣቶችን ይዞ በየሳምንቱ አንድ ርዕስ ላይ እየተወያዩ ለ40 ሳምንት እየቆዩ ክህሎታቸውን ብቃታቸውን የሚያሳድጉበት ነው። ሁለተኛው ደግሞ ወጣቶች ብቃታቸውን ብቻ መጨመር ብቻውን በቂ አይደለም። አካባቢያቸው ላይ ያለው የተዛባ ስርዓተ ጾታዊና ማህበራዊ አስተሳሰብ negative norms የምንላቸው እንደ ማነቆ ይከለክሏቸዋል፣ እንዳያድጉ፣ ራሳቸው እንዳያሳድጉና ማህበረሰቡ በዚህ ረገድ ያሉትን የተዛቡ አስተሳሰቦች ለመቀየር ደግሞ ማህበረሰቡን በማሳተፍ እና የተለያዩ ስራዎችን በመስራት የማህበረሰቡ norm ኦች የተዛቡ አስተሳሰቦች ለመቀየር ይህንኑ ስንሰራ ነበር። በሶስተኛ ደረጃ ደግሞ ሰፋ ያሉ ተቋማት ላይ ወጣቶች ብቃታቸው ጨምሮ ማህበረሰቡ አስተሳሰብ ተቀይሮ ለአገልግሎት በሚሄዱባቸው ተቋማት ውስጥ ከምንም ስጋት ነጻ የሆነ አገልግሎት ማግኘት አለባቸው። ለምሳሌ እንደ ትምህርት፣ እንደ ጤና፣ ሌሎች ማህበራዊ ተቋማት ላይ ለወጣቶቹ ፍላጎት ምላሽ ሰጪ መሆን አለባቸው። በዛ ረገድ ትምህርት ቤቶችን፣ ጤና ተቋማትን በማብቃት ረገድ ስንሰራ ነበርና ባለፉት 4 ዓመታት ጠቅለል ሲደረግ ካየሁም ሪፖርት እንደሰማኸው በሶስቱም አላማዎች ዙሪያ ጥሩ ውጤቶችን አግኝተናል። አንደኛ የተዛቡ ስርዓተ ጾታ አስተሳሰቦች እንዲቀየሩ፣ ወንዶች ቤት ውስጥ ልጆችን ሴት ልጆችን ወደ ኋላ የሚያስቀሩ የተዛቡ አስተሳሰቦችን ቀይረው ቤት ውስጥ ስራ ከማገዝ ጀምሮ ለሴቶች አለኝታ ወደ መሆን፣ ወደ መተጋገዝ፣ በትምህርትም እንዲያድጉ ወደ ማገዝ አምጥተናቸዋል። ከጤና ጋር በተያያዘ በተዋልዶና በተለያዩ የጤና ዘርፎች በስርዓተ ምግብም ጭምር ክህሎታቸው ጨምሮ ልጆቹ ምግባቸውን diversify ማድረግ ጀምረዋል። Gardening ጀምረዋል። ቤታቸው ውስጥ የተለያዩ የጓሮ አትክልቶችን ተክለው ምግባቸውን income ኣቸውንም ማሳደግ ጀምረዋል።
ደህንነትም ላይ ብታይ ብዙ ጊዜ ለሴት ልጆችን ከከባቢያዊ ሁኔታ ጋር በተያያዘ ተጋላጭነታቸው ይበዛ ነበር። ያንንም አጋላጭ የሆኑ አካባቢዎችን ለይተው ለእነሱ ምላሽ በመስጠት ረገድ የወንዶችም የወላጆችም የአካባቢው አስተዋጽኦ ሰፊ ነበር። ስለዚህ ወጣቶች ላይ ያየናቸው ሰፊ ለውጦች የተዛቡ ስርዓተ ጾታዎች ላይ ትኩረት ያደረገ ስራ መስራት የሴትንም የወንዶቹንም ራዕይ የወደፊት ተስፋቸውን በጣም የሚያተጋ ምቹ እንዲሆን የሚያደርግ መሆኑን አይተናል። ለዚህም ተቋማትም ተቀናጅተው ምላሽ በሚሰጡ ሰዓት የወጣትነት ጊዜያቸው ሰላማዊ እንዲሆን እያገዛቸው ነው።
ይህ አብረናት እንተግብር በተመረጡ ክልሎችና የተለዩ ቦታዎች አፈጻጸም ከክልል ክልል የተለያዩ ውጤቶች የታየባቸውና የተመዘገበባቸው ናቸው። በአፈጻጸም ረገድ የየራሳቸው ባህሪያቶች ቢኖሯቸውም የሚያጋጥሙ ችግሮችን እንደ ባህሪያቸው የመፍታት ልምድ አካብተናል። በቀሪው ጊዜም ከአጋር አካላት ጋር ለውጤት እንሰራለን ያሉት በአፈጻጸም ወቅት ያጋጠማቸውን ችግር በመግለጽ በመለሱልኝ ጊዜ ነው።
ፕሮጀክቶች ሁሉም ቦታ ላይ እኩል ውጤት ያመጣሉ ብለን አናስብም። ለምሳሌ በአርብቶ አደር አካባቢ ያለው ከባቢያዊ ሁኔታና ሌሎች highland area ዎች ወይም የአርሶ አደር አካባቢ ላይ እኩል ውጤት ይመጣል ብለን አንጠብቅም። ለምሳሌ የአፋርን ውጤት እንደሰማኸው በብዙ ተግዳሮቶች ውስጥ ውጤቶች ተመዝግበዋል። ነገር ግን አሁንም በጣም የሚቀሩ በተለይ ከልጅነት ጋብቻ ጋር በተያያዘ ከአብሱማ ባህል ጋር በተያያዘ አሁንም በጣም ወደ ኋላ መቅረቱን እናያለን። ከግርዛት ጋር ያያቸው የሰማናቸው በጣም መቀየር ያለባቸው የማህበረሰብ የተዛቡ አስተሳሰቦች፣ ልማዶች አሉና እንግዲህ ኢትዮጵያ ውስጥ ከክልል ክልል በጣም ስር የሰደዱ ከጥንት ጀምሮ አብረውን ተጣብቀው የመጡ ከስርዓተ ጾታም ከማህበራዊ አኗኗራችን ጋር የተጣበቁ በጣም ብዙ ልማዶች አሉ። ክፉ ልማዶች ከላያችን ለመላቀቅ ያሉብንና እነኝን በአንድ ጊዜ በአንድ ጀንበር የምናላቀቃቸው ወይም የምንቀርፋቸው አይደለም። እሱን ተምረንበታል። አንድ ይሄ ነው። ሁለተኛ ለእያንዳንዱ ክልል አካባቢ ፕሮግራም ዲዛይን ሲደረግ ለዛ ክልል contextualize ተደርጎ adapt ተደርጎ እነሱን በሚመስል መልኩ ዲዛይን ተደርጎ implement መደረግ እንዳለበት ተምረናል። እንዳልኩ ደግሞ በመጣንባቸው ጊዜዎች ያላሰብናቸው እንደ ኮቪድ፣ ግጭቱ፣ ጦርነቱ፣ ድርቁ፣ የተለያዩ challenge ኦች በመሀል ሲያሰናክሉ ነበር። ነገር ግን ከዛ ሁሉ ተግዳሮት ጋር ፕሮግራሙን ከእንደገና redesign እያደረግን እየተሰራ ሲቆይ አይተሃልና እነኝህን challenge ኦች እንግዲህ መቅረፍ የሚቻለው ሁሉም ሴክተር እንዳያቸው ሶስቱ ሴክተሮች ብቻ ሳይሆኑ መንግስታዊ፣ የሴቶች ማህበራዊ ጉዳይ፣ የጤናና የትምህርት በሁሉም ቁልፍ ናቸው። በእርግጥ ግን ሁሉንም ባለድርሻ አካላት መንግስታዊ ያልሆኑትንም፣ ገንዘብ ሰጪዎቹንም፣ ሀገር በቀሉም የውጭውም ሁሉም ተረባርቦ ማህበረሰቡን ጨምሮ ማህበረሰቡን መሀል ላይ አድርገን ተቀናጅቶ ተናቦ የሚሰራ ከሆነ ወደፊት ለውጥ እያየንበት ያለ እና ይህንን ፕሮጀክት እንደው ጠቅለል አድርገን ስንወስደው ከተሰራና ማህበረሰቡን አሳትፎ ችግሩን እንዲያውቅ አድርገን ለይቶ ወደ ተግባር የሚገባ ከሆነ የወጣቶችን የወደፊት ጊዜ ተስፋ ሰጪ ማድረግ እንደምንችል ያየንበት።
ይህንኑ የተነሳንበትን ርዕስ መነሻ አድርጌ ወደ ምስራቅ ሐረርጌ ልወስዳችሁ ነው። ተከተሉኝ። የአብረናት እንተግብር ፕሮጀክት ከሚካሄድባቸው ስፍራዎች አንዱ ነው ምስራቅ ሐረርጌ። በፓስፋይንደር አማካኝነት አጠቃላይ ከአቶ ማስራሻ ጋር እንዳየነው በዚህ ስፍራ ደግሞ የአብረናት እንተግብር እንቅስቃሴ ምን መልክ አለው የሚለውን ለማየት እንሞክራለን። ከምስራቅ ሐረርጌ የኬር ኢትዮጵያ አብረናት እንተግብር ፕሮጀክት ኃላፊዋ ገዳምነሽ ደስታ ናቸው። ስለዚህ ቦታ ያለውን እንቅስቃሴ የሚነግሩን።
ኬር ኢትዮጵያ ከፓስፋይንደር ኢንተርናሽናል ጋር ትብብር የሚሰራው የ Act With Her ወይም ደግሞ የአብረናት እንተግብር ፕሮጀክት ነው። ኦሮሚያ ክልል ምስራቅ ሐረርጌ ዞን አምስት ወረዳዎች ላይ ታዳጊ ልጃገረዶችና ወንዶች ላይ እድሜያቸው ከ10 እስከ 19 ዓመት ላይ ያሉትን እነሱ ላይ ነው የምንሰራው። የምንሰራው ስራ ልጆቹ ከታዳጊነት ወደ አዋቂነት የሚያደርጉትን የህይወት ምዕራፍ ሽግግር ሰላማዊና ጤናማ ሆኖ እንዲሸጋገሩ ማብቃት ነው። ያንን ስናበቃ እንግዲህ የተለያዩ አላማዎች አሉ። ዋና ግባችን ልጆቹን ሰላማዊ ሽግግር እንዲያደርጉ ማድረግ ነው። በዛ ግብ ስር ደግሞ ሶስት ዋና ዋና አላማዎች አሉ። የመጀመሪያው አላማ ልጆቹን ስድስት የለየናቸው የብቃት አቅጣጫዎች አሉ። የጤና፣ የትምህርት፣ የ psychosocial ወይም ደግሞ የማህበራዊና አእምሮ ጤና፣ የኢኮኖሚ አቅማቸውን ማጎልበት፣ የድምጻቸው እንዲሰማና የውሳኔ መስጠት ብቃታቸውንና ከስጋትና ተጋላጭነት ነጻ ሆነው የሚኖሩበትን በእነዚህ ስድስት area ዎች ላይ አቅማቸውንና እውቀታቸውን ክህሎታቸውን ማሳደግ ነው።
ይህንን ስናሳድግ እንግዲህ ልጆቹ ብቻቸውን አይደለም የሚኖሩት። በአካባቢያቸው ወንድሞቻቸው አሉ፣ ቤተሰቦቻቸው አሉ፣ ማህበረሰቡ አለ። ስለዚህ እዚህ ማህበረሰብ ላይ ደግሞ ጀንደርን ማዕከል ያደረገ ወይም ደግሞ እኩልነትን ማዕከል ያደረገ የአመለካከትና የአስተሳሰብ ለውጥ እንዲመጣ መስራት ነው።
እነዚህ ታዳጊ ወጣቶች ጋር ለመድረስና ስራቸውን በራሳቸው እንዲሰሩ ድምጻቸውም እንዲሰማ የተለያዩ መላዎችን ይጠቀማሉ። በተለዩት ስድስት ዘርፎች ላይ ውጤት ከመጣ የአፍላ ወጣቶች የእድሜ ሽግግር ጤናማና ውጤታማ ይሆናል። በዚህ ረገድ እነዚህ ወጣቶች ጋር ለመድረስ የሚጠቀሟቸው ስልቶችንም አብረው ነግረውናል።
ይህን ስንሰራ እንግዲህ ስድስት አይነት ስትራቴጂዎችን እንጠቀማለን። የመጀመሪያው mentor led manual based የሆነ group discussion ማለት ነው። ይህም ማለት ወጣት አመቻቾች አሉ፣ እድሜያቸው ከ18 እስከ 25 ያሉ በጎ ፈቃደኞች፣ እነሱ መልምለን አሰልጥነን ለእነዚሁ ታዳጊ ልጆች በእነዚህ ስድስት area ዎች ላይ የተዘጋጀ manual አለ። እዛ manual ላይ ተመርኩዘው ከእነሱ ጋር ውይይት እንዲያደርጉ እናደርጋለን። በሁለተኛ ደረጃ የወንዶችና የቤተሰብ ተሳትፎ ነው። እነሱም ራሳቸውን የቻለ በዚሁ አግባብ የውይይት group አላቸው። በየወሩና በወር ከ15 ቀን ልዩነት ለ6 ተከታታይ ወራት ያደርጋሉ። ወላጆች ልጆቻቸውን በእነዚህ በለየናቸው ስድስት area ዎች ዙሪያ እንዴት አድርገው መደገፍ እንደሚችሉ በዛ የአመለካከትና የአስተሳሰብ ለውጥ እንዲያመጡ የሚያግዛቸው ማለት ነው። በወንዶች ላይም ደግሞ ተመሳሳይ እህቶቻቸውን የሚደግፉ፣ እናቶቻቸውን የሚደግፉ፣ ሴቶችን የሚደግፉ አይነት አመለካከትና አስተሳሰብ ያላቸው ወንዶች፣ ኃላፊነት የሚሰማቸው ወንዶች እንዲሆኑ ለማብቃት እነሱንም የወንዶች ተሳትፎ ብለን ለራሳቸው በተዘጋጀ የመወያያ መጽሐፍና አመቻቾች መሰረት ወንዶችን እንደዛ እናሳትፋለን። ሌላኛው የኬር ኢትዮጵያ initiative የሆነ social analysis ወይም የማህበረሰብ ትንተናና ትግበራ የሚባል ስትራቴጂ አለ። ማህበረሰቡ እንደ ራሱ አካል አድርጎ የያዛቸው norm ኦች አሉ፣ የሚተገብራቸው ልማዳዊ ድርጊቶችና እነዛ ለማህበረሰቡ እንደ አንድ እሴት ናቸው። ነገር ግን እነኚህ ታዳጊ ልጆች በተለያየ አቅጣጫ በጎ ያልሆነ ተጽዕኖ የሚፈጥሩ ልማዶች ናቸውና እነዛን ልማዶች ህብረተሰቡ ራሱ ተወያይቶ ልጆቹን እየጎዳቸው ነው ብሎ አምኖ ከራሱ መፍትሄ የሚሆኑ አቅጣጫዎችን አስቀምጦ አቅዶ ለውጥ እንዲያመጣ፣ ያ ለውጥ የሚያመጣ ምንድነው? በአመለካከትና በአስተሳሰብ ላይ እና ማህበረሰቡ በእነዚህ ላይ አስተሳሰቡና አመለካከቱ ከተቀየረ ልጆቹን ከእንደዚህ አይነት ተጋላጭ ሁኔታዎች ራሱ ይጠብቃቸዋል ማለት ነው። ሌላኛው community score card ነው። አገልግሎት ሰጪና አገልግሎት ተቀባይ ለእነዚህ adolescent ታዳጊ ልጆች ጥራት ያለው የትምህርትና የጤና አገልግሎት እንዳያገኙ ማነቆ የሆኑባቸው ነገሮች ከአገልግሎት ሰጪውም ከአገልግሎት ተቀባዩም እነማን ናቸው የሚለውን ይለዩና በጋራ መፍትሄ ሀሳብ ራሳቸው community ወይም ማህበረሰቡ ያመነጫል። በዛ ላይ እኛ የምናደርገው ምንድነው? ይሄንን አካሄዱንና አሰራሩን እነሱን እውቀትና ክህሎቱን ማስጨበጥ ነው። ከዛ ማህበረሰቡ ራሱ የራሱን resource mobilize አድርጎ በዛ አንጻር የትምህርትና የጤና አገልግሎት ጥራትን ለማስጠበቅ የሚያስችሉ ነገሮችን እንዲሰሩ ያደርጋቸዋል ማለት ነው። መጨረሻ ላይ የስርዓት ማጠናከሪያ ወይም system strengthening ብለን የያዝናቸው አገልግሎቶች አሉ። ይሄ ጎጂ ልማዳዊ ድርጊቶችን ከማስቀረት አንጻር፣ የትምህርት ቤት ጤና አገልግሎትን ከመተግበር አንጻር፣ የሴቶችን የወር አበባ እንዴት አድርገው በንጽህና manage እንዲያደርጉ እነሱን ክህሎታቸውን ማብቃት፣ ከዛ በተጨማሪ ደግሞ ጾታዊ ጥቃቶችን እንዴት አድርገን ነው የምንከላከለውና ከዛ አንጻር ልጃገረዶቹ ለእነዚህ ልጆች ተጋልጠው በዛ ምክንያት የህይወት መስመራቸው እንዳይበላሽ እንዴት አድርገን በጋራ በየደረጃው ካለው የመንግስት አካልና ከተቀመጠው ስርዓት ጋር ማለት ነው። አዲስ ስርዓት የምንዘረጋው ነገር የለም። Already መንግስት ያስቀመጣቸውን የትኩረት አቅጣጫዎች ተከትለን እነዚህ ልጆች ላይ ለውጥ ለማምጣት እንግዲህ እነዚህን ስትራቴጂዎች ተጠቅመን እስካሁን እየሰራን እንገኛለን።
የምስራቅ ሐረርጌ አብረናት እንተግብር ኃላፊዋ ገዳምነሽ ደስታ ይህ የተገኘው ለውጥ በጋራ የመስራታችን ውጤት ነው ያሉ ሲሆን ይህንን ለውጥ ለማምጣት ያለፍናቸው አስቸጋሪ ነገሮች ነበሩም በማለት ነው የገለጹልን።
እንግዲህ ያጋጠሙን ችግሮች ለነገሩ ያው ስራ ሲሰራ ችግር ማጋጠሙ የማይቀር ነው። ግን እኛ ችግሮቹ አጋጠሙ ብለን አልቆምንም። ችግሮቹ ከሃይማኖት ጋር የተያያዙ፣ ለምሳሌ እምነት ለመቀየር ነው የመጣችሁት፣ አንዳንድ ደግሞ ከባዮሎጂ ጋር የተያያዙ ርዕሶች አሉ። አሁን ስለ ሰውነት ለውጦች ልጆች ከልጅነት ወደ ጉርምስና ሲሄዱ ምን ምን አይነት ለውጦች በሰውነታቸው ላይ ይታያል፣ በዛ ሰዓት ምን ባህሪ ያሳያሉ፣ እንዲህ እንዲህ አይነት ከሰዎች የስነ ተዋልዶና የመራቢያ አካላት ጋር የተያያዙ አንዳንድ የውይይት ርዕሶች ላይ ጥያቄ አካላት ነበሩ። በተለይም ደግሞ የእምነት አባቶችና እሱ በጣም አስቸግሮን ነበር። ግን ምንድነው ያደረግነው ነገር፣ እዛ በየደረጃው ካሉ የወረዳና የቀበሌ የመንግስት አካላት፣ ይህንን ስራ በባለቤትነት የሚመሩት የቀበሌ ግብረ ኃይሎች ጋር ሆነን ቁጭ ብለን ተነጋግረን የሚወያዩበት ነገር አውጥተን ምንድነው ጥቅሙ፣ ምንድነው ጉዳቱ፣ ከሌላው ከመደበኛው ትምህርት ምን የተለየ ነገር አለ የሚለውን መርምረን ከዛ በኋላ ተማምነን በዛ መልኩ ነው እንግዲህ እነሱም ይሄ ለልጆቹ ጠቃሚ ነገር ነው የሚለውን ነገር ወስደው ፕሮግራማችንን ያስቀጠል ነው ማለት ነው። እና በጣም ከባዱ የነበረው ነገር እሱ ነው።
ይህ በአማራ፣ በኦሮሚያ፣ በአፋርና በደቡብ ክልሎች ላይ የተወጠነውና እየተሰራበት ያለው የአብረናት እንተግብር ፕሮጀክት የስራ አፈጻጸም እዩልኝና በመተጋገዝ አብረን እናስቀጥለው በማለት ጥሪ ያቀረቡት ፓስፋይንደርና አጋሮቹ አፍላ ወጣቶች የነገዋን ሀገር ተረክበው የሚሰሩ በመሆናቸው እነሱ ላይ መስራት አዋጭ እንደሆነ በማመን ነው የምንሰራው፣ ጥቅሙም በጣም ከፍተኛ ነው በማለት የማጠቃለያ ሀሳባቸውን ያጋሩን በፓስፋይንደር ዓለም አቀፍ የአብረናት እንተግብር ፕሮጀክት አማካሪው አቶ ማስረሻ ሶሬሳ ናቸው።
የ ActWither ወይም የአብረናት እንተግብር ፕሮጀክት በእነኛ አራቱ ክልሎች ላይ ተወስኖ መቅረት የሌለበት፣ የልጆችን ወይም የወጣቶችን ተስፋ የበለጠ ማሳደግ የሚችል፣ ወጣቶች የነገ ተረካቢዎች ብቻ ሳይሆን የዛሬም ኃላፊነት የሚወስዱ፣ የራሳቸውን ራዕይ ራሳቸው መስራት መንከባከብ የሚችሉ ብቁ ዜጎች መሆናቸውን ለማረጋገጥ ያለመ ፕሮጀክት ነው። ብዙ ሰው 10 ዓመት ልጁን እንደ ልጅ ይቆጥራል። ነገር ግን ወጣትነት እድሜ ውስጥ ትገባለች፣ ይገባል። 10 ሲሆን 10 ከዚህ በፊት በተዛቡ የስርዓተ ጾታ አስተሳሰቦች አከማችተው ይዘው የመጡትን ከልጅነታቸው reflect የሚያደርጉበት፣ በኑሮ በመስተጋብር የሚገለጥበት፣ በተዋልዶ ጤናቸው በባህሪያቸው የሚገለጥበት እድሜ ነው። ስለዚህ እድሜያቸው ወደ 10 ሲገባ የምትሰራው ስራ እነሱ ላይ እዛ invest ማድረግ፣ ከ10 እስከ 4 በተለይ ይሄ early adolescence የምንለው ላይ invest ማድረግ፣ ወጪ ማውጣት፣ መስራት ልክ ለሀገር መሰረት እንደመጣል ይቆጠራል። ምክንያቱም በዚህ እድሜ ነው ሁሉ ነገር የሚወጣው። ትምህርታቸውን፣ አቅማቸውን ማጎልበት፣ ፈጠራቸውን ማሳደግ የሚችሉት በዚህ እድሜ ነው። የሚያሰናክላቸው ጎጂ ልማድ፣ የተለያዩ አስተሳሰቦች፣ ባህሪዎችን በዚህ ሰዓት ካልቀረፍን ይዘውት እድሜ ልካቸውን የሚሄዱት ነው። ስለዚህ ለእኛ ከ10 እስከ 14 መሰረት ለወጣትነት ነጭ ወረቀት፣ በጎ ነገር ከጻፍክበት በደንብ ጎላ ብሎ የሚታይ፣ ሁሉም ሰው የሚመሰክርለት፣ እዚህ ላይ ደግሞ ጥቁር ነጥብ የምጥል ከሆነ እድሜ ልክ ልጆቹን አሰናክሎ ለሀገርም ከቤተሰብ ጀምረህ ቤተሰብንም የማይጠቅም፣ አካባቢንም ለሀገርንም የሚጎዳ አድርገህ መውሰድ ትችላለህ። ስለዚህ አፍላ ወጣትነት ለእኛ እንደ foundation፣ እንደ መሰረት ልንቆጥረው እንችላለን እና ለዛም ነው እንዳየኸው early adolescence ወይም ከአፍላ እድሜ ጀምሮ invest ማድረግ ለቀጣይ ህይወታቸው የተሻለ future ወይም የተሻለ ራዕይ ይዘው ሰንቀው ይቀጥላሉ ብለን የምናስበው።